ሰላም፣ እንዴት ናችሁ? ዛሬ የ screed ስራ እናያለን። ለምንድን ነው screed የሚሰራው? ምንስ ቅደም ተከተል አለው? በዛውም screed ስንሰራ የሚያጋጥሙ ችግሮች ምን ምንድን ናቸው? ለምንስ ይከሰታሉ? የሚለው ነገር screed ስራ ከጠቀሜታው ስንጀምር screed መስራታችን የተስተካከለ ወይም level የሆነ ቦታ እንድናገኝ ይረዳናል። አብሶ slab ኮንክሪት በምንሞላበት ጊዜ level difference ካለ smooth ወይም ደግሞ ለስላሳ ቦታ እንድናገኝ ይረዳናል። ከላይ የጠቀስናቸው ለሴራሚክ ስራ፣ ለ epoxy ስራ እና ለመሳሰሉት ለ floor finishing ስራዎች ለመስራት ይጠቅማል። Slab ላይ የሚያርፍ የኤሌክትሪክ እና ሌላ አገልግሎት የሚውል መስመሮች ለመሸፈን እንጠቀምበታለን። በ concrete base ላይ load በተገቢው መንገድ distribute እንዲሆን ያደርጋል። Slab በምንሞላበት ጊዜ level አድርገን ነው የምንሞላው። ነገር ግን ከውሃ ጋር ግንኙነት ያላቸውና ውሃ ማስወገጃ መግባት በሚኖርበት ጊዜ ላይ በ slope screed እንሰራለን። ይህም ለምሳሌ ለመታጠቢያ ቤት፣ ለ kitchen፣ ለ balcony እና parking ቦታዎች screed በ slope እንሰራ። የ screed ስራ ስንሰራ ቅደም ተከተሎቹ ምንድን ናቸው የሚለውን screed የምንሰራበት ቦታ አብሶ ሰፊ ቦታ ከሆነ መጀመሪያ የ floor ኡን level ብንወስድ ቆንጆ ነው። ይህም ለምን ይጠቅመናል? ብዙ ሙሌትና ብዙ ጥርብ ውስጥ እንዳንገባ level ኣችንን ብንወስድ የተሻለ ነው። ሊያስገባን ስለሚችል የ floor level አንብበን average ወስደን እንነሳለን። ከዛ የጥቅጣቆ ስራ slab ላይ እንሰራለን። ይህም ጠቀሜታው slab ና የምንሰራው screed በደንብ እንዲገናኙ እንዲያያዙ ይረዳል። ከጥቅጣቆ ከሰራም በኋላ slab ኣችንን በጥቅጣቆ የሰራንበት ይሄ እዚህ ምስላችን ላይ የምታዩት slab ኣችንን ጥቅጣቆ ሰርተናል። Slab ኣችንን አቧራ ካለው በደንብ መጥረግና ውሃ ማድረግ ይኖር። ከዛ በኋላ ቱምቢ እናስቀምጣለን። ይህንንም የምንሰራው ስራ ውሃ ልክ መሆን ካለበት ሁሉም እዛ screed የምንሰራበት ቦታ ላይ ሁሉንም በፋሻ ወይም ደግሞ ውሃ ልክ ቱምቢ እናወጣለን እናደርጋለን። Slope መስጠት ካለብን ቅድም የጠቀስናቸው slope መስጠት የሚያስፈልግ ቦታዎች ላይ ከሆነ ወደ ፍሳሽ ቱምቢ ወይም ደግሞ ፋሻ እናወጣለን። ያው ቱምቢም ፋሻን እንደምታዩት ፋሻ ወይም ቱምቢ በሴራሚክም አድርገን እናወጣለን። ይኸው እዚህ RHS አድርገን ሙንጉ ፋሻ አድርገን ላይ ለመቁረጥም ይመቻል። Screed የምንሰራው cement plus sand plus 01 aggregate ጠጠር አድርገን ነው። እሱም በ check አድርገን እናቦካለን። የተቦካውን mix ratio ባወጣነው ፋሻ ላይ እያደረግን በሪጋ ወይም ደግሞ በአልሙኒየም በደንብ እየቆረጥን እናስተካክላለን። እዚህ ጋር compaction በደንብ compact ቢሰራ በኮንክሪት ውስጥ የሚኖረውን የአየር ክፍተቶች ያጠፋል። የሰራነው screed ቢያንስ ለ7 ቀን በቀን ሁለት ጊዜ ውሃ መጠጣት አለበት። ይህም መሰንጠቅን ይከላከልልናል። Screed ስንሰራ የሚያጋጥሙ ችግሮች በምን በምን መንገድ ሊሆን ይችላል የሚለውን የመጀመሪያው መሰንጠቅ ወይም ደግሞ crack የሚያጋጥመን ከሆነ ይህም በ shrinkage እና በ poor curing ይፈታል። ሌላኛው ከ slab ጋር አለመያያዝ ሲሆን ይህም ጥቅጣቆሽ አለመስራት ጋር ያጋጥማል። የሰራነው screed ከትንሽ ጊዜ በኋላ ስንነካው አቧራ መሆን የሚያጋጥመን ከሆነ ደግሞ ይህም ተገቢውን ያልሆነ የ mix ratio እዛ ጋር ቦታ ላይ ተጠቅመናል ማለት ነው። በጣም ወዳቸዋል።